ኧረ ኑሮ እያነጋገረ ነው። ኑሮ በኢትዮጵያ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ ውዶች? እኔ ደህና ነኝ አልሐምዱሊላህ። ዛሬ ተከስቼላችኋለሁ። እንዴት ናችሁልኝ ውዶች? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ኑሮ እንዴት ይዟችኋል? ኧረ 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 ኑሮ አነጋጋሪ ሆኗል እናንተ። ዛሬ ማለት ነው ስራ ነበር የዋልኩትና ብዙ ጊዜ ስልክ የጋራ ብዙ ዛሬ ብዙ አልነበርንም ስልክ የጋራ ማለት ይቻላል። በ24 ሰዓት ሙሉ የተወሰነ ወደ ፌስቡክ ላይ ትንሽ የተወሰነ ደቂቃዎች ያህል ነበርኩኝ እንጂ ብዙ አልነበርኩም። እና የምልላችሁ ነው ውዶቼ፣ ከዛ ገብቼ ስልኬን አይላችኋለሁ። ወደ FB ነበረ የገባው መጀመሪያ። ከዛ ሳይ እንዲህ ያለ በቃ ሰው በቃ የሚያናፍሰው ነገር አየሁ። እንዴ እንደዚህ ላለውኝ በቃ የኑሮ ውድነት ሰውን እያንጫጫ ነው። እና ውዶቼ እንዲህ ይሄ ነገር ግን ባሰበት እንዴ ብዬ ሳይ በጣም ይገርማል። ዘይት 900 ብር እንግዲህ አስቡት፣ ዘይት 900 ብር ገብቷል። የኑሮ ነገር አሳሳቢ ነው። ቆይ አንዴ ገደፍ ልበል። ምን ውዶች፣ በነገራችን ላይ እንደዚህ ብዬ ብዙ ቪዲዮዎችን እየሰራሁላችሁ ነው እና እንግዲህ ምንም ማድረግ አይቻልም። እኔ ገደፍ ካላልኩኝ እንደዚህ ካላልኩ እንትን ማለት አልቻልኩኝም፣ መስራት አልቻልኩም። እና ውዶች የምሰራላችሁ ወገቤን ለማስገደፍ ስል ነው እና ለዛ ነው ውዶች። እና እንደዚህ ብዬ ቪዲዮዎችን እየሰራሁላችሁ ብዙ ቪዲዮዎች ሁለት ናቸው ሶስት ቪዲዮዎች እና ለሌላ አይደለም ወገቤን ለማስገደፍ ያህል ነው ውዶቼ። እና እንደዛ ነው እላችኋለሁ። ኑሮ ግን እናንተ ጋር እንዴት ነው? የእውነት ግን እኔ የምላችሁ እኔ አሁን ማለት ነው ኢትዮጵያ ገብቶ እንደዚህ አሁን እኔ ማለት ነው ያልጨረስኩትን ትምህርት ለመጨረስ አሁን አገር ቤት ለመግባት ሀሳብ ነበረኝ። አሁን እኔ አሁን ሄጄ ከዛ ትምህርት ተምሬበት ይኸውላችሁ ያጠራቀምኩትን ገንዘብ ማለት ነው ትምህርት ተምሬበት በዛ ላይ አስቡት የኑሮ ውድነት በቃ አሁን እኮ ማስላት ያዝኩኝ ማለት ነው። እና ዘይት 900 ብር ከሆነ፣ ዘይት 900 ብር ከሆነ ኪሎ ሽንኩርት ስንት ብር ነው ያሉት? 50 ብር ነው ያሉት። ኧረ ምን 50 ብር ይጨምራል መሰለኝ እንዴ ወደ አዲስ አበባ ይጨምር ይሆናል እንጂ። እና ውዶቼ በቃ ከአሁኑ ማስላት ያዝኩኝ። እንግዲህ መላም የለው የኔ ትምህርት በቃ ሊቀር ነው እንዴ? አይቀርም አይቀርም። እና እኛ አሁን ብዙ ህልም አለን። ተው እኛንም ስደት ላይ ያለነውን ተስፋ አታስቆርጡን። የእውነት እኛ አሁን እንዲያው ሀገራችን ነው እኮ የምንለው አሁን የእውነት ወላሂ ላዚም። እና እኔ አሁን ማለት ነው አገሬ ገብቼ የመኖር አሳብ አለኝ። ስለዚህ በዚህ ሁኔታ ግን ኢትዮጵያ ላይ እንዴት ነው የሚኖረው? ድሃ እንዴት ብሎ ነው እኛ ድሆቹ እንዴት ብለን ነው የምኖረው? የእውነት ግን አናሳዝንም ወይ? እና በዚሁ አጋጣሚ ለጠቅላይ ሚኒስትሩ አድርሱልኝ፣ የምሬን ነው። በዚሁ አጋጣሚ ለመንግስታችን እውነት መነገር አለበት። እውነቴን ነው። ይሄ ነገር እኛ ድሆቹ እንዴት ብለን እንኑር? ሀብታምስ ሀብታም ነው። መቼም የኢትዮጵያ ሀብታም እኮ ያው መቼም ታውቁታላችሁ። ስለዚህ ሀብታም ሀብታም ነው። ለእኛ ደግሞ ኢትዮጵያ ላይ ትንሽ ናቸው ሀብታሞች። ጠቅላይ ሚኒስትሩ መላ ሊለው ይገባል ይሄን ነገር። መንግስት የእውነት ይሄ ነገር መታየት አለበት። እንዴ ድሃ እንዴት ብሎ ይኖር? ወላሂ ላዚም ድሃ መኖሪያ ይጣ እንዴ። አሁን እኔ ራሱ ማለት ነው ከአሁኑ ስሌት ያስኩኝ እኮ እንዴ 900 ብር ከሆነ እንዴት ነው አሁን እኛ ገብተን እንትን እንደዚህ አለ አይደለም ኢትዮጵያ ሄደን ምናምን የሚለው ሀሳብ ተስፋ ነው የሚያስቆርጠው። የእውነት ነጋዴዎችም እዘኑልን እንላለን። መቼም ሀገራችን ድሃ ናት ታውቃላችሁ። እና ለድሃው ህዝብ የእውነት የእውነት ግን ለድሃው ህዝብ ይታሰብለት፣ የእውነት ይታዘንለት። በጎን ያው ምንድን ነው የሚባለው እንዲያው ሌላ ነገር ልናገር ነው እንጂ በጎን ይሄ አረ ብዙ ነገር አለ። ስንት ነገር ነው ይሄን ህዝብ የሚያስጨንቀው ምስኪኑን ህዝብ። ብዙ ነገር አለ እኮ። እስቲ ሆዲ ሆዲ ቻለው ሆዲ ፍጀው እያልን ነው እንጂ ብዙ ነገር አለ። እና በኑሮ ውድነት አታሰቃዩት ይሄን ህዝብ፣ ሌላው ይበቃዋል።
የምር ቁም ነገር በኑሮ ውድነት አታሳቃዩን። እንዲህ ስንት ስንቱን እንቻለው እኛ እንዲህ የእውነት። እና በቃ አሁን እኮ አስቡት፣ እንዲህ ቤት ተከራይቶ የሚኖር ሰው፣ ቤት የሌለው ሰው፣ እንደዚህ ስራ ብዙ የሌለው ሰው፣ ማለት ሁለት ሶስት ስራ ለሌለው ሰው እና ደመወዝ በቂ ላልሆነ ሰው ኢትዮጵያ ውስጥ መኖር አይችልም። ቤት ተከራይቶ የሚኖር ሰው ቤት ከሌለው፣ ስራ ደግሞ አስቡት፣ ስራ በቂ ስራ ኢትዮጵያ ላይ ወይ ሁለት ወይ ሶስት ሚስት ቢሆን ባሏም ለዛውም ሶስት ስራ ሁለት ስራ ሰርተው በቂ ደመወዝ ካላቸው በስተቀረ እንጂ እንዴት ብሎ ነው የሚኖረው ኢትዮጵያ ላይ? ድሃ እንዴት ብሎ ነው? የእውነት በጣም ነው የሚያሳዝነው። ግን እንዲህ ወዴት ወዴት እየሄድን ነው? ጤፍ ስንት ብር ነው ገብቷል ያሉኝ እና የኑሮ ውድነት ተፋፍሟል ኢትዮጵያ ላይ። አላሁ ሙስጣን። እና ውዶች ዘኑልን፣ ይታዘንልን። እና ነገር ብዙ ሰዎችን እያነጋገረ ነው ያለው። ፎቶዎችን አብረን እናያቸዋለን፣ አስቀምጥላችኋለሁ። አንዳንድ ፎቶዎችን ታዩአቸዋላችሁ እናንተ። እኔም በጣም ገርሞኛል፣ በጣም ነው ያሳቀኝ። የሆነ ሰውዬ በጣም ነው የሚገርመው። የሆነ ልጅማ ለጭራሽ ትምህርት ጨርሳ ስትመረቅ ስጦታዋ ዘይት፣ ስጦታ ዘይት ነው የተሰጠችው እና በጣም ገረመኝ። እና ዘይት 900 ብር ገብቷል አሉ። ኧረ ተው እዘኑልን ክቡር ጠቅላይ ሚኒስተር እባክዎን፣ እንዲያው ይህን ነገር የኑሮ መላ ይበሉት እባክዎን ክቡር ጠቅላይ ሚኒስተር። እና በነገራችን ላይ ቀልድ አይደለም፣ የእውነት እንዴ ድሃ ብሎ ሊኖር ነው እንዲህ አስቡት እስኪ። ይሄ ነገር ማለት ነው ቢያነጋግር ራሱ እንትን የሚባል አይደለም። የእውነት ሊታሰብበት ይገባል። እንዴ ወዴት ወዴት እንዴ ድሃ እኮ መኖር ያጣ እንኖርበት። የእውነት እንዴ 900 ብር ዘይት shame ነው የእውነት በዛ በዛ። እኔም ራሱ ሂጄ ትምህርት መማር እፈልጋለሁ። ስለዛ ትምህርት ከተማርኩ ደግሞ በቂ ስራ አይኖረኝም ማለት ነው። ከዛ ከዚህ ያኖርኩት ብር ተምሬበት እንደገና ቤት ኪራይ ተከፍሎበት እንደገና ብዙ ነገር ተብሎበት በዛ ላይ ዘይት፣ ሽንኩርት እያለ እያለ እንደዚህ እየሆነ ከሆነ እባካችሁ ለእኛ ለድሆቹ እሰቡልን። የእውነት ጠቅላይ ሚኒስትር ግን መላ ይበሉት ይሄን ነገር እላለሁኝ እኔ በበኩሌ ማለት እና ውዶቼ ይህንን ይመስላል ዛሬ ይዤላችሁ የመጣሁት። በቀጣይ እስከምንገናኝ ሰላም ሁኑልኝ። ለቻናሌ አዲስ የሆናችሁ ሰዎች subscribe፣ like በማድረግ ቤተሰቡን እላለሁ ውዶች።